በተያዘው ዓመት የባህልና ቱሪዝም ስፖርት ዘርፍ ብዙ ሀገራዊ ፋይዳ ያላቸው፣ የጎላ የሕዝብን ንቅናቄ የፈጠሩ፣ የለውጥ እንቅስቃሴውን የሚያግዙ ተግባራት መከናወናቸውን የባህልና ቱሪዝም ሚኒስቴር የ2011 የስራ አፈጻጸምና የ2012 የስራ እቅድ ባስተዋወቀበት መድረክ ገልጿል። ሚኒስትሯ ዶክተር ሂሩት ካሳው በተለይም በቱሪዝም ዘርፉ ላይ መጠነኛ መቀዛቀዝ ቢታይም ለውጦች እንደነበሩም ገልጸዋል።
ከ GTP አንጻር GTP ለማሳካት ከታቀደው እቅድ ያንን ለማሳካት ተብሎ ይሄን መስራት አለብን ተብሎ ስለታቀደ ከዛ አንጻር ቁጥሩ ዝቅ ያለ ይመስላል። ግን ከሌላው እስካሁን ከነበረው ዓመት አንጻር የተሻለ ገቢና የቱሪስት ቁጥር የነበረበት ዓመት ነው።
የክልል ፈጻሚዎች ቱሪዝምና ባህልን እንዲሁም ስፖርትን ለሰላም ግንባታና ሀገራዊ መረጋጋት እንዲፈጠር ጅምር ስራዎች ተሰርተዋል ብለዋል።
ሀገሪቷ እንግዲህ ሪፎርም ላይ ነች ይታወቃልና ይሄ ባህላዊ የሆኑ የግጭት አፈታቶችንም at least በዚህ ዘርፍ ውስጥ ነው የሚካተተውና መዳበር አለባቸው። እያንዳንዱ ክልሎች ላይ የራሱ የሆነ ባህላዊ እሴቶች አላቸው። ህብረተሰቡ ተሳስቦ ተቻችሎ ይኖር ነበር እስካሁንም እና ይህንንም at least ማጎልበት አለብን በሚል perspective ተነጋግረናል ማለት ይቻላል። እና I hope በ2012 ላይ ጥሩ አፈጻጸም ይኖራል፣ ጥሩ እቅድ እናቅዳለን ብዬ አስባለሁ እና ጥሩ ስራዎችም ይኖራሉ ብዬ አስባለሁ።
በአክሱም ሐውልቶች ዙሪያ የነበረ ችግር ከዛ በፊት ተጠንቶ በነበረው ወደ ተግባር እንዲውል በማድረግ አሁን በተለያዩ ስራዎች ወደ ትግበራ እየተገባ ነው። ከጣሊያን መንግስት ሆነው የሰራ ነው አንድ ትልቅ ስራ ነው። በክልሉና በፌዴራል ሚኒስቴር መስሪያ ቤት ጋር አብረን የሰራ ናቸው። ሌሎቹም የተለያዩ ዝርዝር በእቅዱ ውስጥ ያሉ ስራዎች ለመስራት የሞከር ነው።
ሚኒስትሩም በቅርስ ጥናትና ልማት፣ በሆቴልና ቱሪዝም አገልግሎት አሰጣጥና ደረጃ ምደባ፣ በስፖርታዊ ጨዋነትና በስፖርት ልማት የተሻሉ ስራዎች እንደተሰሩ ገልጸዋል።
የባህል ዲፕሎማሲን ለማሳደግ ከተለያዩ አገራት ኤምባሲዎች፣ ዓለም አቀፍ የልማት ድርጅቶች ጋር የተፈጠረው ግንኙነት አበረታች መሆኑ፣ ለዚህም ለቅርስ ጥገና ያገኘነው በጀት፣ ቅርስን ለማስመለስ የታየው ምልክት፣ ሀብት የማግኘት እድሉ መስፋቱ ውጤት ነው ብለን ወስደናል።
በ2012 ዓመተ ምህረት የስራ ዘመንም በተለይም በቱሪዝም ዘርፍ ይበልጥ ገቢ ለማሳደግ እንደሚሰራም ተገልጿል።
የሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት አለ። እንደገና ደግሞ ዩኒቨርሲቲዎች አሉ፣ በግል የተያዙ ኮሌጆችም አሉ። እነሱን ደግፈን የእኛን የዘርፉን ባለሙያዎች ብቻ ሳይሆን actor ኦቹን፣ የኢንዱስትሪው actor የሆኑ ሌሎች የግል አካላትንም ጭምር አቅም የምንገነባበትን መንገድ አጠንክረን መያዝ አለብን ብለን አስበናል። ሌላው ደግሞ የ promotion ስራችን ነው። በርካታ የዲያስፖራ ማህበረሰብ አለን። ከነሱ ጋራ ያለንን ትስስር በሚስዮኖቻችን በኩልም በዛ ደግሞ በየቦታው የሚከናወኑ ባህላዊ ስብስቦች አሉ፣ ኢትዮጵያን የሚያወሱ ማለት ነው። እና ከነዚህ አካላት ጋራ ተቀናጅተን የ promotion ስራችንን ከተለመደው አይነት የ promotion አካሄድ ወጣ ብለን መስራት አለብን ብለን እናስባለን።
የውጭ ሀገር ጎብኚዎችን ቁጥር ወደ 1.5 ሚሊዮን በማድረስ 5.1 ቢሊዮን ዶላር ገቢ ለማግኘት በ2012 እቅድ ተይዟል። በተመሳሳይ የሀገር ውስጥ ቱሪዝምን በማበረታታት ገቢውን ለመጨመር እንደሚሰራም ሚኒስትሩ አስታውቋል።